አሸባሪውና ወራሪው የትግራይ ቡድን አማራውን በማህበራዊና ምጣኔ ሀብታዊ ቀውስ የማድቀቅ ፍላጎቱ በከተሞችና በትልልቅ ተቋማት ላይ ብቻ የተገደበ ሳይሆን የአርሶ አደር ሀብትን በማውደምም የክፋት ዓላማውን ፈጽሟል። ወራሪው ቡድን በደቡብ ወሎ ዞን ለጋምቦ ወረዳ በቆየበት ጊዜም የአርሶ አደሮችን መኖሪያ ቤትና ሌሎች ንብረቶችን አውድሟል። ዘጋቢያችን አብርሃም አዳሙ የጉዳት ሰለባ የሆኑ አርሶ አደሮችን አነጋግሮ ተከታዩን ዘገባ አድርሶናል።
አሸባሪውና ወራሪው የትግራይ ኃይል በአማራ ሕዝብ ላይ የፈጸመው በደል ታሪክ ይቅር የማይለው ነው። ይህ የሽብር ቡድን በቆየባቸው የተለያዩ የአማራ አካባቢዎች በሕዝብ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት አስከትሏል። ይህ የቆምንበት ቤት የአንድ የምስኪን አርሶ አደር ቤት ነው። እኒህ አርሶ አደር የፖለቲካ ውግንና የሌላቸው፣ የፖለቲካ እውቀትም የሌላቸው ምስኪን አርሶ አደር ናቸው። ነገር ግን የሽብር ቡድኑ በዚህ እርሳቸው ባሉበት ቀበሌ በቆየበት ወቅት እንዲህ የእርሳቸውን ቤት በእሳት አጋይቶታል። የእኒህ አርሶ አደር ተስፋም ከዚህ ቤት ጋር አብሮ ተቀብሯል።
ያኛው የዕቃ ቤት ነው። ይንገር ወፍጮም ሆነ ለጥቆ ጎተራም ሆነ ይሄ ተዚህ በላይ ይሄ ተዚህኛው በታይ ደግሞ የከብት ቤት ነው። መልሶ ደግሞ እንደዚሁ ደግሞ እላይ ፎቁ ማለት ነው ንብብር ማለት ነው። እንደዚሁ ያም ቁርጥርጥ የሆነ ማለት ነው። አቶ እሳት መጥቶ እንደዚህ ያለ አረገው ያሳይህ ምኑ ይለያል። አፈሩ ሲለወጥ ድረስ ነው የጋየው።
ምን ይሉ ነበር ይሄን ሲያቃጥሉ?
ያው እነሱ በትግረኛ የሚሉትን ነገር እያሉ ምኑ ያስታውቀናል እኛ። ስለዚህ ምን ሰው እሱ ዲቅ ቢል ማን ያነሰዋል?
ይጨፍሩ ነበር። ቤቱ እየተቃጠለ እነርሱ ይጨፍሩ።
አዎ፣ በርቀቱ እኛ ሳያቸው ይጨፍራሉ።
የሽብር ቡድኑ አማራውን በማህበራዊና ምጣኔ ሀብታዊ ቀውስ የማድቀቅ ፍላጎቱ በከተሞች፣ በትልልቅ ፋብሪካዎች፣ በመንግስት ተቋማትና በመሰረተ ልማት ውድመት የተገደበ ብቻ ሳይሆን እንዲህ በድሃ አርሶ አደሮች ቀይም በመዝለቅ የገበሬን ጎጆ በማቃጠል የጥላቻ እብደቱን አስመስክሯል።
ወላ ከብት ሰብል፣ ወላ ልጆች ሰብል፣ ወላ ልብስ፣ ወላ ምን ያለችኝን አልጋምቶ ምንም ቤት ውስጥ ያለኝ ነገር አንዲትም ነገር ይንገራችሁ። ይኸው ጫማ ራሱ ጫማ እንኳ ያለኝ ውልቅ ብለን እንዲወጣን ነው ይሄ የሆነው።
አርሶ አደር ዳውድ ምንም እንኳን የቤታቸው ውድመት ከፍተኛ ጉዳት ቢያደርስባቸውም የአማራ ልዩ ኃይል ፋኖና ሚሊሻ አሸባሪውና ወራሪውን የትግራይ ኃይል ደምስሰው እርሳቸውንና መሰል የአካባቢውን ሕዝብ ነፃ በማውጣት ወደፊት የሚያደርጉትን ግስጋሴ መመልከታቸው የቁጭት ህመማቸውን ፈውሶላቸዋል። ለአማራ ሚዲያ ኮርፖሬሽን አብርሃም አዳሙ ነኝ ከወሎ ግንባርም።